የተለያዩ ሀገራት ለፍልስጤም ሀገርነት እውቅና እንደሚሰጡ ከሰሞኑ እየተናገሩ ናቸው። ፈረንሳይና እንግሊዝን በመከተል ሌላኛዋ የአውሮፓ ሀገር ጀርመንም የፍልስጤምን ሀገርነት እደግፋለሁ ብላለች። በጋዛ እየተደረገ ያለው ጦርነት ሌላ መዘዝ ይዞ እየመጣ ነው። የአሜሪካ ሪፐብሊካን ፓርቲ አባላት በጋዛ እየተደረገ ያለው ዘመቻም ሌላ 9/11ን እየወለደ ለመሆኑ ምስክርነት ሰጥቷል። ሰላም ጤና ይስጥልን፣ እንደምን አላችሁ የሰሞነኛ ቤተሰቦች? ከዓለም አቀፍ ደረጃ የተገኙ ወታደራዊ መረጃዎች እንደሚከተለው ወደ እናንተ ይደርሳሉ። እስከ ፍጻሜው አብራችሁን ከቆያችሁ ሂዝቦላ ትጥቅ አልፈታም ስለማለቱም የምንላችኋለን። አብራችሁን ቆዩ።
በሸገር ውስጥ አሊያም ከሀገር ውጭ ደክመው ያካበቱትን ገንዘብ ሁሌም ዋጋው እየጨመረ ከሚሄድበት ሁነኛ ጥሪት ላይ ያውሉት ዘንድ በመሃል ለቡ መብራት እጅግ ዘመናዊ መንደር ከዲኤምሲ ሪል ስቴት እንደ ምርጫዎት ፈጥነው መረከብ የሚችሏቸው አሊያም ተረጋግተው መክፈል የሚችሉባቸው አዳዲስ የካሬ አማራጮችን ያካተትንበት የመጨረሻው ብሎካችንን ለሽያጭ ያወጣን ሲሆን፣ ለልጅ ልጅ የሚያወርሱት የጋራ መጠቀሚያዎችን፣ ዘመናዊ የመኪና ማቆሚያ፣ የመዋኛ ገንዳ፣ አረንጓዴ ስፍራዎችን እንዲሁም ሌሎችን ያካተተ መንደራችን ላይ ከስቱዲዮ እስከ ባለ አራት መኝታ ቤቶችን ከተጨማሪ ክፍሎች ጋር ያቀረብን ሲሆን በ8% ቅድመ ክፍያ ብቻ የግሎ ማድረግ ይችላሉ። እነዚህም ቤቶች በ40% ብቻ ከ2 ዓመት እስከ 3 ዓመት ከፍሎ መረከብ የሚችሉ ሲሆን ቀሪውን 60% ደግሞ በተራዘመ የባንክ ብድር መክፈል እንዲችሉ እኛ ምቹ አማራጭ አዘጋጅተናል። ከሀገር ውጭ ላላችሁ ቤት ገዢዎች ከታች ባለው ስልክ በቴሌግራም አሊያም በዋትሳፕ ማግኘት ይችላሉ። 0930947977። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
Why it attacked Iran in the middle of negotiations and sought assurance that it would not be repeated, while demanding compensation for the damages that were done.
Well, Iran has been acting very badly. They were decimated. Their
ኢራን በጦርነቱ አሜሪካን ካሳ ጠየቀች። ኢራን በ12 ቀናቱ ጦርነት ለደረሰባት ጉዳት ከአሜሪካ በኩል ካሳ ካልተከፈላት ወደ ኒውክለር ድርድሩ እንደማትመለስ በውጭ ጉዳይ ሚኒስትሯ አባስ አራግቺ በኩል ይፋ አድርጋለች። በትላንትናው ዕለት ከጉዳዩ ጋር ተያይዞ ቃለ ምልልስ ያደረጉት የውጭ ጉዳይ ሚኒስትሩ በድርድር ውስጥ እያለን አሜሪካ ለምን እንዳጠቃችን ማወቅ እንፈልጋለን፣ ካሁን በኋላም እንዲህ ያለው ጥቃት እንደማይፈጸም ማረጋገጫ ሊኖረን ይገባል ሲሉ ተደምጧል። በተጨማሪም የውጭ ጉዳይ ሚኒስትሩ አሜሪካ ኢራንን በማጥቃቷ ተጠያቂ ነች፣ ላደረሰችው ጉዳትም ካሳ ሳትከፍል ከአሜሪካ ጋር ለድርድር በአንድ ጠረጴዛ ዙሪያ መቀመጥ አይቻለንም ብለዋል። በአሜሪካ ጥቃት ምክንያት በኢራንና አሜሪካ መካከል የሚደረገው ድርድር እየጠበበ መምጣቱን የገለጹት አባስ አራግቺ ሙሉ ለሙሉ ድርድር አይኖርም ማለት አይደለም ሲሉም ስለ ቀጣይ ድርድር ሀሳባቸውን አጋርቷል። ሀገራቸው ኢራን የአሜሪካንን የዜሮ ዩራኒየም እቅድ ውድቅ ማድረጓን በመግለጽም አሁንም ድረስ ሀገራቸው ዩራኒየም ለማበልጸግ የሚያስችላት የቴክኖሎጂና የባለሙያ እውቀት በበቂ ሁኔታ እንዳላትም አረጋግጧል። በቀጣይ ወር ከዓለም አቀፉ የኒውክሌር ተቆጣጣሪ ተቋም ጋር ውይይት የምታደርገው ኢራን በውይይቱ ወቅት ግን የተቋሙ ሰራተኞች ወደ ኢራን መጥተው ምርመራ እንዲያደርጉ አይፈቀድላቸውም ብላለች። ምዕራባውያን ሀገራት በእስራኤልና አሜሪካ ጥቃት የኢራን የኒውክሌር ተቋማት ከፍተኛ ጉዳት እንደደረሰባቸው ቢያምኑም ሙሉ ለሙሉ ከጥቅም ውጭ እንዳልሆኑና ምናልባትም የበለጸጉት ዩራኒየሞች አሁንም ድረስ በኢራን እጅ እንደሚገኙ ይገምታሉ። በ2015 ስምምነት መሰረት በኢራን ላይ ጥለውት የነበሩትን ማዕቀብ ያነሱት የአውሮፓ ሀገራት ዳግመኛ ማዕቀብ ለመጣል ካሰቡ ኢራን ስምምነቱን በመተው ሙሉ ለሙሉ ወደ ኒውክሌር ግንባታዋ እንደምትመለስም በውጭ ጉዳይ ሚኒስትሯ በኩል ይፋ አድርጋለች። ከኢራን በኩል የፋይናንስ ካሳ እንድትከፍል የተጠየቀችው አሜሪካም ለኢራን ጥያቄ ምላሽን የሰጠች ሲሆን በምላሿም አሜሪካ የኢራንን የካሳ ጥያቄ አስቂኝ ብለዋለች። ኢራን ገንዘብ ከፈለገች የሽብር ቡድኖችን መደገፍ ማቆም፣ የኒኩለር ግንባቷን ማቆምና ጎረቤት ሀገራትን ከመተንኮስ ከተቆጠበች በቂ ገንዘብ ይኖራታል ብላለች አሜሪካ። አሜሪካ ከኢራን ጋር ስለሚደረገው ድርድርም አሁን የጨዋታው ኳስ ያለው በኢራን እጅ ነው። ኢራን በፍጥነት ውሳኔዋን ማሳወቅ አለባት፣ ካልሆነ ግን ተጨማሪ ጥቃት ሊደርስባት ይችላል ብላለች አሜሪካ። እስራኤልና ኢራን ለ12 ቀናት ባደረጉት ግጭት ወቅት አሜሪካ ጣልቃ በመግባት የኢራንን ፎርዶ፣ ናታንዝና ኢስፋሃን የኒኩለር ማበልጸጊያ ጣቢያዎች በ B-2 ስፒሪት ቦምብ ጣይ አውሮፕላኖች መምታቷ የሚታወስ ነው። በተጨማሪም አሜሪካ ከኢራን ወደ እስራኤል የሚተኮሱ ሚሳኤሎችን በመከላከልና የእስራኤልን የአየር ኃይል በመደገፍ በጦርነቱ ተሳትፎ ነበራት።
ጀርመን ለፍልስጤም ሀገርነት እውቅና ትሰጣለች። በቅርቡ ሳውዲ አረቢያና ፈረንሳይ ለ10 ዓመታት የዘለቀውን ለፍልስጤም እስራኤል ግጭት እልባት ለማበጀት በሚል የሁለት ሀገራት ምስረታ አጀንዳ ያደረገ ከፍተኛ ጉባኤ በተባበሩት መንግስታት መርተው ነበር። ጉባኤው በዋነኝነት ያለመው የፍልስጤምን ሀገርነት መሰረት መጣል ላይ ነበር። ሐማስ በእስራኤል ላይ የፈጸመውን ጥቃት ተከትሎ የሁለት ሀገራት ምስረታ ሂደት የራቀ ሀሳብ መስሎ ታይቷል። እስራኤል በምላሹ ጋዛ ላይ የተቀናጀና የማያባራ ጥቃት እየፈጸመች ነው። ሁለት ታዋቂ የእስራኤል ሰብአዊ መብት ድርጅቶችን ጨምሮ ዓለም አቀፍ ተቋማት እስራኤል በጋዛ በሚኖሩ ፍልስጤማውያን ላይ የዘር ጭፍጨፋ እየፈጸመች ነው ብለዋል። በጋዛ ያለው ሰብአዊ ቀውስ አስከፊ በሆነበት በዚህ ወቅት የአረብና የአውሮፓ ሀገራት የሁለት ሀገራት ምስረታ ሀሳብ እንዲታደስ እየሞከሩ ይገኛሉ። ካናዳ፣ ፈረንሳይና ዩናይትድ ኪንግደም ለፍልስጤም ሀገርነት እውቅና እንሰጣለን ያሉ ምዕራባውያን ሀገራት ሆነዋል። አሁን ደግሞ ተረኛዋ ሌላኛዋ የአውሮፓ ሀገር ጀርመን ትመስላለች። የጀርመኑ የውጭ ጉዳይ ሚኒስትር ጆሃን ዋዴፉል የሀገራቸው መንግስት እስራኤል ዌስት ባንክን ከጠቀለለች ለፍልስጤም ሀገርነት እውቅና እንደምትሰጥ አረጋግጧል። ለጉብኝት ወደ እስራኤል እያመሩ የሚገኙት የውጭ ጉዳይ ሚኒስትሩ ጀርመን የሁለት ሀገርነት እቅድን አሁንም መደገፏን እንደምትቀጥልና ፍልስጤምን ሀገር ማድረግ የግጭቱ መቋጫ እንደሚሆን ታምናለችም ብሏል። የግጭቱ መቋጫ የሚሆነው ውሳኔ ላይ ለመድረስ ደግሞ ካሁኑ ስራዎች መጀመር እንዳለባቸው፣ ከነዚህ ውስጥ አንዱ ለፍልስጤም እውቅና መስጠት ነው ሲሉም ተደምጧል። የሁለት ሀገራት መፍትሄ የሚባለው ከእስራኤል በተጨማሪ ድንበሩ የታወቀ እንዲሁም ደህንነቱ የተጠበቀ የፍልስጤም ሀገር ምስረታን የያዘ ነው። ፍልስጤማውያን እስራኤል በወረራ በኃይል የተቆጣጠረቻቸውን የዌስት ባንክና ምስራቅ ኢየሩሳሌም ግዛቶችን ያካተተች ሀገርን ለመመስረት እየታገሉ ነው። በአሁኑ ወቅት ያለው የእስራኤል መንግስት የፍልስጤምን ሀገርነት እንዲሁም ሉዓላዊነት አጥብቆ ይቃወማል። የጋዛው ጭፍጨፋ የመስከረም 9/11 ጥቃትን እንዳያዋልድ ተሰግቷል። የአሜሪካው ፖለቲካ ፓርቲ ሪፐብሊካን አባላት በጋዛ እየተፈጸመ ያለው ጥቃትና ሰቆቃ እንደ 9/11 ያለ ሌላ የሽብር ጥቃት ሊፈጥር እንደሚችል ስጋታቸውን አስቀምጧል። የሪፐብሊካን ፓርቲ አባላቱ ዘቴሌግራፍ ለተባለው ጋዜጣ በሰጡት አስተያየት ሐማስን ማጥፋት ለአሜሪካ ትልቅ ድልና ለደህንነቷም አስፈላጊ ቢሆንም በጋዛ የቀጠለው ጥቃትና የፍልስጤማውያን ስቃይ ግን በአሜሪካ ዜጎችና አጋሮች ላይ የሚደርሰውን የሽብር ጥቃት ከፍ እያደረገው ይሄዳል። እስራኤል በጋዛ እያደረገችው ያለው ጦርነት አስፈላጊ ነው ብለው የሚያምኑት የሪፐብሊካን ፓርቲ አባላቱ የእስራኤል መንግስትና የጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ እየተከተሉ ያሉት የጦርነት ስልት ግን አሜሪካንን ዋጋ ያስከፍላታል ብለዋል። ሌላኛው የሪፐብሊካን ፓርቲ አባልና የአሜሪካ ፕሬዝዳንት ዶናልድ ትራምፕ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ረሃብ የለም ካሉ በኋላ ዶናልድ ትራምፕ በጋዛ እውነተኛ ረሃብ አለ ብለዋል። ኔታንያሁ እስራኤል በጋዛ ረሃብን እያባባሰች ነው መባሉን ድፍረት የተሞላበት ውሸት ነው ካሉ በኋላ በጉዳዩ ላይ ይስማማሉ ወይ ተብሎ የተጠየቁት የአሜሪካው ፕሬዝዳንት አላውቅም፣ እነዚያ ሕፃናት በጣም የተራቡ ይመስላሉ፣ ይህ እውነተኛ የረሃብ ጉዳይ ነው ሲሉ ምላሽን ሰጥተዋል። ከዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር ጋር በስኮትላንድ በነበራቸው ንግግር በዚያ ማንኛውም ሰው የሰራው ትልቅ ነገር የለም፣ ሙሉ አካባቢው የተበላሸ ነው። ለእስራኤል ምናልባት ነገሮችን በተለየ መንገድ መስራት እንዳለባቸው ነግሬያቸዋለሁ ብለዋል። የእስራኤሉ ጠቅላይ ሚኒስትር እሁድ ዕለት እስራኤል በጋዛ ሆን ብላ ንጹሐን ሰዎችን እያስራበች ነው መባሉን መሰረተ ቢስ ነው ብለዋል። እንዴት ያለ ድፍረት የተሞላበት ውሸት ነው! በጋዛ የማስራብ ፖሊሲ የለም፣ እናም በጋዛ ረሃብ የለም ብለዋል። የ9/11 የሽብር ጥቃት በአሜሪካ ላይ የደረሰው አሜሪካ በመካከለኛው ምስራቅ በምትከተለው ፖሊሲ ምክንያት መሆኑ ከዚህ ቀደም የተነገረ ሲሆን አሁንም ለእስራኤል የምታደርገው ድጋፍ የሽብር ጥቃት ሰለባ ሊያደርጋት ይችላል። በቅርቡ በአሜሪካ ውስጥ በተደረገ ጥናት 32% አሜሪካውያን ብቻ በጋዛ እየተደረገ ያለው ጦርነት አግባብ ነው ብለው የሚያምኑ ሲሆን ከዛ ውጭ ያሉት ግን እስራኤል በጋዛ የምታደርገውን ጥቃት እንድታቆምና አሜሪካም ድጋፏን እንድታቋርጥ ይጠይቃሉ። እስራኤል በአሁኑ ጊዜ 3.8 ቢሊዮን ዶላር ወታደራዊ ድጋፍን ከአሜሪካ በየዓመቱ እየተቀበለች ትገኛለች። ሄዝቦላ ትጥቅ አልፈታም አለ።
የሊባኖሱ ታጣቂ ቡድን ሄዝቦላ መሪ ናኢም ቃሲም ታጣቂ ቡድናቸው በምንም ሁኔታ ትጥቅ ለመፍታት ዝግጁ እንዳልሆነ ገልጿል። በአሁኑ ጊዜ በአረብ ሀገራት ውስጥም ሆነ በሌሎች የዓለማችን ክፍሎች ሆነው ሄዝቦላ ትጥቅ መፍታት አለበት የሚል ተቋምም ሆነ ግለሰብ የእስራኤልን ተልዕኮ እየፈጸመ ነው ሲሉ ተደምጧል። የሄዝቦላው መሪ ሰላም የሚመጣው የእስራኤልን ጥቃትና መስፋፋት ሲቆም እንጂ ሄዝቦላ ትጥቅ ሲፈታ አይደለም በማለትም የሄዝቦላ ትጥቅ መፍታት ሰላምን እንደማያመጣ አረጋግጧል። ናኢም ቃሲም ከ10 ወራት በፊት ሟቹን ሐሰን ነስረላን በመተካት የሄዝቦላ መሪ ሆነው በይፋ መሾማቸው ይታወሳል። ናኢም ቃሲም ወደ ስልጣን ከመጡ ከጥቂት ወራት በኋላም ሄዝቦላና እስራኤል ለወራት የቆየውን ግጭት በማቆም በይፋ የተኩስ አቁም ስምምነት ላይ መድረሳቸው ይታወሳል። የተኩስ አቁሙ ከተፈረመ በኋላም ግን እስራኤል በተለያዩ አጋጣሚዎች ወደ ሊባኖስ የአየር ክልል በመግባት ዋና ከተማዋን ቤሩትን ጨምሮ በርካታ ስፍራዎችን ደብድባለች። የሊባኖሱ ፕሬዝዳንት ጆሴፍ አውን በቅርቡ በሰጡት አስተያየት በሊባኖስ ውስጥ የሚገኙ ታጣቂ ቡድኖች በሙሉ ትጥቅ እንደሚፈቱና ብቸኛው ታጣቂ ቡድን ሆኖ የሚቀጥለው መንግስት እንደሆነ እየተሰራ እንደሚገኝ ይፋ አድርገው ነበር።
በሸገር ውስጥ አሊያም ከሀገር ውጭ ደክመው ያካበቱትን ገንዘብ ሁሌም ዋጋው እየጨመረ ከሚሄድበት ሁነኛ ጥሪት ላይ ያውሉት ዘንድ በመሃል ለቡ መብራት እጅግ ዘመናዊ መንደር ከዲኤምሲ ሪል ስቴት እንደ ምርጫዎት ፈጥነው መረከብ የሚችሏቸው አሊያም ተረጋግተው መክፈል የሚችሉባቸው አዳዲስ የካሬ አማራጮችን ያካተትንበት የመጨረሻው ብሎካችንን ለሽያጭ ያወጣን ሲሆን፣ ለልጅ ልጅ የሚያወርሱት የጋራ መጠቀሚያዎችን፣ ዘመናዊ የመኪና ማቆሚያ፣ የመዋኛ ገንዳ፣ አረንጓዴ ስፍራዎችን እንዲሁም ሌሎችን ያካተተ መንደራችን ላይ ከስቱዲዮ እስከ ባለ አራት መኝታ ቤቶችን ከተጨማሪ ክፍሎች ጋር ያቀረብን ሲሆን በ8% ቅድመ ክፍያ ብቻ የግሎ ማድረግ ይችላሉ። እነዚህም ቤቶች በ40% ብቻ ከ2 ዓመት እስከ 3 ዓመት ከፍሎ መረከብ የሚችሉ ሲሆን ቀሪውን 60% ደግሞ በተራዘመ የባንክ ብድር መክፈል እንዲችሉ እኛ ምቹ አማራጭ አዘጋጅተናል። ከሀገር ውጭ ላላችሁ ቤት ገዢዎች ከታች ባለው ስልክ በቴሌግራም አሊያም በዋትሳፕ ማግኘት ይችላሉ። 0930947977። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።